ሰላም ሰላም YouTube፣ እንዴት ናችሁ? በዛሬ ቪዲዮ ይዤላችሁ የመጣሁት አብዛኞቻችሁ Hamster እና ሌሎች airdrop ኦች ላይ ተሳትፋችኋል። ስለዚህ የሰራችሁትን token እንዴት ነው ከቴሌግራም wallet ላይ withdraw ማድረግ የምትችሉት የሚለውን ነገር አሳያችኋለሁ። ይህንን ቪዲዮ እስከ መጨረሻው ተከታተሉት፣ ብዙ አይረዝምም። ምክንያቱም የምትዘሉት step ካለ የሰራችሁትን token lose ልታደርጉ ስለምትችሉ በጥንቃቄ እንድትመለከቱ ስለምፈልግ ነው። ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እና ቪዲዮን like በማድረግ እንድትጀምሩ እያልኩኝ ወደ ቪዲዮ እንግባ። እዚህ በመጀመሪያ የሰራነውን token ለመሸጥ ወደ ቴሌግራም wallet ኣችን እንሄዳለን ማለት ነው። ከዛ በፊት ግን hold ልታደርጉ ያሰባችሁ ሰዎች እንዴት extra money መስራት እንደምትችሉ ማሳያችኋለሁ። ስለዚህ በመጀመሪያ ወደ ቴሌግራም account ኣችን እንሄዳለን ማለት ነው። ከዛ በኋላ እዚህ ጋር እንደምትመለከቱት wallet የምትለውን ትነካላችሁ። ወደ wallet ኣችሁ ከገባችሁ በኋላ የሰራችሁትን token ያሳያችኋል ማለት ነው። ለምሳሌ እዚህ ጋር እኔ Hamster 1167 Hamster አለኝ ማለት ነው። እሱን አሁን ባለው rate convert ሲያደርገው ከላይ ያስቀምጥላችኋል። አሁን ባለው 945 ብር ብቻ ነው ማለት ነው። ስለዚህ ይህንን አሁን ማውጣት ከፈለጋችሁ እንዴት ማውጣት እንደምትችሉ፣ extra ልታስቀምጡ ያሰባችሁ ሰዎች ደግሞ እንዴት extra ብር መስራት እንደምትችሉ አሳያችኋለሁ። ለመሸጥ ማድረግ የሚጠበቅባችሁ Hamster ን click ታደርጉታላችሁ። በመጀመሪያ click ስታደርጉት እንደዚህ አይነት interface ያመጣላችኋል። ከዛ በኋላ እኔ የምመክራችሁ exchange እንድታደርጉት ነው። መጀመሪያ exchange ትሉታላችሁ። እሱን ከነካችሁ በኋላ እንደዚህ አይነት page ያመጣላችኋል። እዚህ ጋር አሁን ለምሳሌ እኔ ያለኝ 1167 ነው። ስለዚህ ለምሳሌ 1000 እንለዋለን። 1000ን convert ሲያደርገው ወደ 6.19 ዶላር አካባቢ ይሆናል ማለት ነው። ይህንን ታደርጉታላችሁ። Review details ትሉታላችሁ። እዚህ ጋር review details ካላችሁት በኋላ እንደዚህ አይነት ያመጣላችኋል። ምን ያህል እንደሚመጣ፣ ምን ያህል ብር እንደምታገኙ ይመታላችኋል ማለት ነው። ከተስማማችሁ confirm and exchange የሚለውን ትነካላችሁ። ስለዚህ ወደ ዶላር ይቀይረዋል ማለት ነው። ይሄ አሪፍ የምለው way ይሄ ነው ለመቀየር። በመጀመሪያ ዶላር ለመሸጥ ቀላል ስለሚሆንላችሁ ወደዛ መቀየር ትችላላችሁ ማለት ነው። ዶላራችሁን ከቀየራችሁ በኋላ ወደ መጀመሪያው interface ኣችሁ ትመለሳላችሁ። ልክ wallet ስትከፍቱ ወዳለው ማለት ነው። ወደዛ ከገባችሁ በኋላ P2P market የምትለውን click ታደርጋላችሁ። P2P ላይ ከገባችሁ በኋላ አሁን እኛ መሸጥ ስለምንፈልግ sell የምትለውን ነው የምትነኩት። Sell ካላችሁ በኋላ እዚህ ጋር ዳር ላይ crypto የምትለውን ወደ USDT ትቀይሩታላችሁ ማለት ነው። USDT ካላችሁ፣ አሁን እኔ እንደቀየርኩት exchange ካደረጋችሁ USDT ላይ ነው የምታደርጉት። Hamster አሁን እኔ ጋር available ስላልሆነ ነው። እዚህ ጋር የምታዩት Hamster አልበራችም። ለዛ ነው። Hamster ሲመጣ ግን ቀጥታ Hamster ኡን sell ማድረግም ትችላላችሁ ማለት ነው። ስለዚህ እኔ አሁን USDT ነው የምለው፣ የቀየርነው ወደ USDT ስለሆነ ማለት ነው። እዚህ ጋር ትመጡና sell የሚለውን ከመረጣችሁ በኋላ ያሳያችኋል። በ123 ብር ዶላር፣ በ123 ብር፣ በ117 ብር እያለ ብዙ offer ኦችን ያስቀምጥላችኋል። ከነዚህ እናንተ የተመቻችሁን መርጣችሁ ለምሳሌ sell ብትሉት እዚህ ጋር ያሳያችኋል። የምትፈልጉትን USDT እዚህ ጋር ትጽፋላችሁ። ከዛ መሸጥ ትችላላችሁ። የምትፈልጉትን payment method እዚህ ጋር add አድርጋችሁ ማለት ነው። አሁን ለምሳሌ ለዚህ ሰውዬ እኔ መሸጥ ከፈለኩኝ ያለኝን ዶላር እጽፋለሁ እዚህ ጋር፣ ለምሳሌ 10 እለዋለሁ። እኔ ስለሌለኝ ነው ቀይ የሚያደርገው። እናንተ ያላችሁን amount ትጽፋላችሁ። ከዛ እዚህ ጋር መታችሁ payment method ኣችሁን add ታደርጋላችሁ። ለምሳሌ CBE or ደግሞ ቴሌብር add ማድረግ ትችላላችሁ። CBE የሚለውን ስትመርጡ account ይጠይቃችኋል። Account ኡ ላይ የእናንተን account በማስገባት apply ማድረግ ነው። ልክ user ኡ እንዳየው transaction ኑ ቴሌግራም ላይ ስለሆነ user ኡ እንዳየው ይለቅላችኋል ዶላሩም ማለት ነው። እዚህ ጋር ማወቅ ያለባችሁ አንድ ነገር እዚህ ጋር limits የሚለው አለ። Limits የሚለው ይሄ seller ከምን ያህል ብር ጀምሮ እንደሚሸጥ ነው። ስለዚህ እናንተ ያላችሁ ማወቅ አለባችሁ limit ላይ ማለት ነው። እየወረዳችሁ ስትመጡ ከ10,000 ብር ጀምሮ ይኸው limit ኡ ይቀያየራል። ከ2,000 ብር ጀምሮ limit ኡ እያነሰ በመጣ ቁጥር ዶላሩም ያንሳል። Or ደግሞ እናንተ እዚህ ጋር ያሉት ልክ አይደሉም፣ አልተመቹኝም ካላችሁ ወደ ኋላ ትወጡና create ad ማድረግ ትችላላችሁ። እዚህ ጋር እንዳያችሁት P2P ላይ ገብታችሁ create ad ትሉታላችሁ። Create ad ብላችሁ sell ብላችሁ ያላችሁን amount በማስገባት መሸጥ ትችላላችሁ ማለት ነው። This much simple ነው። ያልገባችሁ ነገር ካለ ግን ቴሌግራም channel ኣችን description ላይ አለ። እዛ ላይ ገብታችሁ comment ላይ active ነኝ፣ comment ላይ ጻፉልኝ።
Reply አድርግላችኋለሁ as soon as possible ማለት ነው። በዚህ መንገድ መሸጥ ትችላላችሁ። ማትረፍ ደግሞ hold የምታደርጉ ሰዎች ማትረፍ ከፈለጋችሁ ትመለሳላችሁ ወደ መጀመሪያው page። ከዛ በኋላ wallet and earn የምትላለች እዚች ጋር፣ እሷን click ታደርጋላችሁ። ከዛ Hamster ነው ያለነው፣ Hamster የምትለውን ትመርጣላችሁ። ከዛ በኋላ top up ነው የምትሉት ማለት ነው። ማስገባት እኔ አስገብቻ አውጥቻለሁ ከዚህ በፊት። እናንተ ግን ማስገባት ስለምትፈልጉ top up ትሉታላችሁ። Anytime ማውጣት ስለምትችሉ ችግር አይኖረውም። ከዛ የምትፈልጉትን የ Hamster መጠን አሁን ለምሳሌ 1000 ማለት እችላለሁ እኔ። ከዛ continue፣ deposit in process ይላል። Open wallet። ስለዚህ 1000 አስገብተናል። ይኸው እዚህ ጋር 1000 አስገብተናል ማለት ነው። ይሄ Hamster አሁን ልክ እንደ investing ቁጠሩት። እዛ ጋር ሌላ Hamster ያመርትላችኋል ማለት ነው። እዚህ ጋር እንደምታዩት እቺ ባር መሙላት ትጀምራለች እያተረፋችሁ ስትመጡ፣ until October 1 ይላል። ስለዚህ መያዝ የምትፈልጉ ሰዎች በዚህ መልክም ማትረፍ ትችላላችሁ። መሸጥ የምትፈልጉም ሰዎች ያልገባችሁ ነገር እንዳልኳችሁ ቴሌግራም ላይ ጠይቁኝ፣ እመልስላችኋለሁ። የዛሬው ቪዲዮ ይህን ይመስላል። ለዚህ ቻናል አዲስ ከሆናችሁ subscribe እና like ማድረግ እንዳትረሱ። በቀጣይ ቪዲዮ እንዲሰራላችሁ የምትፈልጉትን ነገር comment section ላይ አስቀምጡልኝ። ቸር ሰንብቱልኝ። ቻው።